ኢትዮጵያ በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮንን ከዓለም ሁለተኛ፣ ከአፍሪካ አንደኛ በመሆን በታላቅ ድል አጠናቃለች።
አሸንፈን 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 ከፍ አለልን ከፍ አለልን ሰንደቃችን።
የኢፌዴሪ ተወካዮች ምክር ቤትም ይህንን ታላቅ ድል በማስመልከት ደማቅ የሆነ የምስጋና ፕሮግራም አዘጋጅቷል።
ብሎናል ደስ ብሎናል ደስ ይበለን።
በዚህ ደማቅ ፕሮግራምም የምክር ቤቱና የጽህፈት ቤቱ ከፍተኛ አመራሮችና ሰራተኞች የደስታ ስሜታቸውን ገልጸዋል።
ሰንደቃችን በወርቃችሁ በብራችሁ እኛም ኮራን።
ታላላቅ አገራዊ መልእክቶችንም አስተላልፈዋል።
እንኳን ደስ አለን፣ እንኳን ደስ አላችሁ። ስንዋደድ ሁሉም ማድረግ እንችላለን። ስንዋደድ ፈጣሪ ደስ ይለዋል። ስንዋደድ እናሸንፋለን። እንኳን ደስ አላችሁ በድጋሚ። የሀገራችን የውስጥና የውጭ ታሪካዊ ጠላቶች ኢትዮጵያ እንደ ሀገር ልትቀጥል አትችልም፣ የውስጥ አንድነቷ ተዳክሟል በሚል ክፋትን በተሞላ ተስፋ የኢትዮጵያን ውድቀት ሲጠባበቁ ባሉበት በዚህ ወቅት ኢትዮጵያ ሀገራችን በጀግኖች ልጆቿ ደምቃ ድል ተጎናጽፋ በዓለም አደባባይ ዳግም ደምቃና ሸብርቃ ሰንብታለች። የተመዘገበው ድል እኛ ኢትዮጵያውያን በፈተና ወጀብ ውስጥ እንኳን ሆነን ማሸነፍ እንደምንችል ያስመሰከርንበት ታሪካዊ ድርብ ድል ነውና በድጋሚ ሁላችሁም እንኳን ደስ አለን ለማለት ፈልጋለሁ። በ18ኛው የዓለም አትሌቲክስ ሻምፒዮና ውድድር እጅግ አስደማሚና አኩሪ ክስተቶች በኢትዮጵያውያን ዘንድ ተስተውለዋል። ሀገራዊ ፍቅርና የሕዝብ ክብር ከማንኛውም የግል ፍላጎት እንደማይበልጥ በተግባር ተንጸባርቋል። ኢትዮጵያዊ አንድነታችን፣ እህትማማችነታችንና ፍጹም ወንድማማችነታችን አብቧል። በዓለም አደባባይ ህብረ ብሔራዊ አንድነታችን በድል ታጅቦ ከልዩነት ይልቅ አንድነታችን አሸናፊ ሆኖ ወጥቷል። ኢትዮጵያዊነት አብቦና ለምልሞ በዓለም ታይቷል። በመሆኑም የሀገራችን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ ላደረጉና ለዚህ ክብር ላበቁን ጀግኖች አትሌቶቻችን እንዲሁም በአመርቂ ስራቸው ለዚህ ውጤት መመዝገብ ምክንያት ለሆኑት የስፖርቱ ዘርፍ አመራሮችና አካላት በሙሉ ያለኝን ልባዊ አድናቆትና ምስጋና በራሴና በምክር ቤቱ ስም በድጋሚ ልገልጽ እወዳለሁ። ክቡራትና ክቡራን፣ ኢትዮጵያዊነት የጽናት፣ የአንድነት፣ የአሸናፊነት ተምሳሌት መገለጫ ነው። ባለፉት ዓመታት ያጋጠሙንን ዘርፈ ብዙ ተደጋጋሚ ፈተናዎችን በጋራ ሆነን በጽናትና በድል ተሻግረናል። ፈተናዎች ቢበዙብንም በድል ልንሻገራቸው እንደምንችል ደጋግመን የምንናገረው በዚህ ምክንያት ነው። ፈተናዎቻችንን ሁሉ ተሻግረን ትልቅ የመልማትና የመበልጸግ ተስፋ ለሀገራችንና ለሕዝባችን ከፊታችን እንዳለ ለአፍታም ቢሆን ልንጠራጠረው አይገባም። በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶቻችን ኢትዮጵያዊነትና አሸናፊነት የማይለያዩ የአንድ ሳንቲም ሁለት ገጽታ መሆናቸውን አሳይተውናል። የሀገርና የሕዝብን ክብር ጥቅም በማስቀደማቸው፣ በተናበበና በመደማመጥ፣ በሀገራዊ ፍቅርና ስሜት በጋራ በመስራታቸው ነው። ስለሆነም እኛም የእነሱን ፈለግ በመከተል በተሰማራንበት መስክ ሁሉ ተግተን ልንሰራ፣ የበለጸገች ኢትዮጵያን እውን ለማድረግ በጠነከረ መንፈስና በአሸናፊነት ስሜት ልዩነቶቻችንን አጥብበን አንድ በሚያደርጉን ጉዳዮች ዙሪያ ተናበንና ተግባብተን የሀገራችንና የሕዝባችንን ዘርፈ ብዙ ብልጽግና እውን ልናደርግ አስፈላጊው ሁሉ እንድናደርግና እንድንተባበር ጥሪዬን ማስተላለፍ ፈልጋለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። በጋራ ሆነን የማንሻገረው ችግር አይኖርም። እግዜር ያክብርልን። እናመሰግናለን።
አገር ነው የወከሉት። ከምንም በላይ እዛ ቦታ ላይ ሆኖ ሲታይ በጣም ከባድ ነው እና ላመጡት ድል፣ ሀገርን ከፍ ላደረጉት በጣም ትልቅ ክብር ምስጋና ይገባቸዋል። የአንድ ቀን ምስጋና ብቻ አይደለም፣ እስከ መቼውም እየታወሱ የሚቀጥሉበት ነው። እነዚህ አትሌቶቻችን ትልቅ ድል ነው። ሀገራችንን በምን ፈተና ውስጥ እንደቆየች እናውቃለን። በተለይ በዓለም አደባባይ ይህች ሀገር ከፍ እንዳትል፣ ከአፍሪካ አይደለም በዓለም አቀፍ ደረጃ ተሰሚነቷ፣ ተጽዕኖ ፈጣሪነቷ ከፍ እንዳይል፣ የጀመረችው ተስፋ የጀመረችው ራዕይ እንዳይሳካ በርካታ ርብርቦች እንደነበሩ እናውቃለን። ያንን ሁሉ ነው ያሸነፈችው እና በአንድ በአትሌቶቻችን ብቻ ሩጫ ብቻ አይደለም ያሸነፍነው፣ ብዙ ነገር ነው ያሸነፍነው እና ሀገራችን ከፍ እንድትል፣ ነገ ተስፋ እንዲለመልም፣ እንደተባለውም ደግሞ ያሰብነውን እንድናሳካ ማሳካትም እንደምንችል፣ ሁለተኛው ነገር ደግሞ ይቺ ሀገር ከፍ የምትለው ራዕይዋንም የምታሳካው ሴቶችንም ጭምር ይዛ መሆኑን ደግሞ ያረጋገጥንበት ነው እና ኢትዮጵያን ሴቶች የበለጠ ድርብ ድርብርብ ድል ነው። ለኢትዮጵያኖች ደግሞ ለመላ ኢትዮጵያውያን ደግሞ ትልቅ ድል ነው። ለእኛ ብቻ አይደለም ለአፍሪካውያኖች ጭምር ትልቅ ድል ነው ብለን ነው የምንወስደው እና እኔ እንደ ሴቶች ብለን ስንወስደው በጣም ከባድ ነው። ከዛ በላይ ደግሞ አገር ደግሞ ከዛ በላይ። ስለዚህ ለአትሌቶቻችን በጤና በሰላም ድል አድርገው በመመለሳቸው እግዚአብሔርን እናመሰግናለን። የበለጠ ደግሞ ይቺ ሀገር በአንድ ዘርፍ ብቻ ሳይሆን ከፍ የምትለው ሁላችንም ስንተባበር ስለሆነ በየተሰማራንበት ሙያ ዘርፍ ቀና አስበን በትህትና ሰርተን አክብረን ስለ ሰው ተጨንቀን አሁን የምናያቸው ችግሮች ሁሉ ደግሞ ተቀርፈው በእርግጠኝነት ከፍ እንደምናደርጋት ከፍ እንደምትል ሀገራችን በጣም ባለሙሉ ተስፋ ነኝ። ለአትሌቶቻችን ትልቅ ክብርና ምስጋና ነው ያለኝ። በዚህ አጋጣሚ መላ ኢትዮጵያን እንኳን ደስ ያለን ማለት እፈልጋለሁ።
እውነት ኮራን በእናንተ።
አትሌቶቹ የነበረባቸውን የተለያየ ጫና ተቋቁመው ለዚህ ድል ሀገራችንን ማብቃታቸው፣ የጠላትን አንገት አስደፍተው የወዳጅን ከፍ አድርገው ኢትዮጵያውያን ደግሞ በአንድነት ቆመን ስለ ሀገራችን እንድናጨበጭብ፣ እንድንስቅ፣ እንድንደሰት ስላደረጉን በእጅጉ በጣም ደስ ብሎኛል። የተለያየ ዘርፍ ለተሰማራን ዜጎች በሙሉ ትልቅ ጥንካሬ በያለንበት እንደ አትሌቶቻችን አሸናፊ እንድንሆን፣ ብቁ እንድንሆን፣ የሀገር ክብር የምናስጠብቅ፣ ለሀገር ዘብ የምንቆም እንድንሆን አድርገውናል። ትልቅ ነገር ከዚህ እንማራለን።
በድላችሁ በድላችሁ እኛም
የ18ኛው የአትሌቲክስ የሻምፒዮና ለእኔ ድርብ ድርብርብ ክብር ነው የሚሰጠኝ። እንደ አንድ ኢትዮጵያዊ ዜጋ፣ እንደ አንድ የመስሪያ ቤት ኃላፊ በጣም ደስ ያለኝ ቀን ነው እውነት ለመናገር ማለት ነው። ምክንያቱም ያሸነፈችው ኢትዮጵያ በስፖርቱ ብቻ አይደለም። ኢትዮጵያ ያሸነፈችው በሁሉም መስክ ነው። አትሌቶቻችን በብዙ ፈተና ውስጥ ሆነው አገራችንን ከፍ አድርገውልናል እና ለዚህ ክብር ሁላችን የሰጠናቸው ለዚህ ነው። ኢትዮጵያ ያሸነፈችው በሁሉም መስክ ነው ማለት ነው እና የኢትዮጵያ ዜጎች፣ የመስሪያ ቤታችን ሰራተኞች፣ የመስሪያ ቤታችን አመራሮች ከተባበርን፣ ከተጋገዝን፣ ለአንድ ዓላማ የአንዳችን ድካም የአንዳችን ጥንካሬ ከሆነ፣ የአንዳችን ጥንካሬ ለደከመው ተጨማሪ ነገር ማገዝ ከሆነ ሁሉንም ነገር ማሳካት እንችላለን የሚል መልእክት ነው ለእኔ የሰጠኝና በተሰማራንበት መስክ ሁሉ ትንሽ ነው ትልቅ ነው ሳንል ለዛ መትጋትን መጨመር መቻል አለብን። ከአትሌቶቻችን ይህን መማር አለብን እና እነዚህ አትሌቶች በእኔ እምነት ሁላችንን አስተምረውናል። እንደ ሰው ማስተዋል ለሚችል ሁሉ ትልቅ ትምህርት ሰጥቶ ነው ይሄ ሻምፒዮና ያለፈው እና ይሄንን ነው ማለት ነው።
እውነት ኮራን በእናንተ እውነት ኮራን።
በጣም ከፍተኛ የሆነ ደስታ ነው የተሰማኝ። በእውነት አትሌቶቻችን፣ የቡድኑ አመራሮች፣ አሰልጣኞች በአጠቃላይ ባደረጉት ርብርብ እና ትጋት ቀድመው ኢትዮጵያ እንድትቀድም ስላደረጉ በጣም እጅግ ከፍተኛ ስሜትና ኩራት ነው የተሰማኝ። ከዚህ ቀደም ያላገኘናቸው ውድድሮችን ሁሉ አሸንፈን ሜዳሊያ ውስጥ ገብተናል። የቡድን ስሜቱ በጣም ጠንካራ ነበር። እናም ኢትዮጵያ በትብብር በ team እንደዚህ ከመስራት ከቻል ምንም አይነት context ውስጥ ሆነን ማሸነፍ እንደምንችል፣ መቅደም እንደምንችል፣ መቅደምና ማሸነፍም ደግሞ ኢትዮጵያዊነት መለያቸው እንደሆነ ያሳዩን ስለነበረ በጣም ደስ ብሎኛል። ዛሬም ለእነሱ በተዘጋጀው ፕሮግራም ላይ በዚህ ተገኝቼ አቀባበልም ወይም ደግሞ ደስታዬን ለመግለጽ በመታደሌም እንደዚሁ ደስተኛ ነኝ። ስፖርት በባህሪው አንድነትን የሚያመጣ፣ ወንድማማችነትን፣ እህትማማችነትን የሚያጎለብት ነገር ነው። በዚህ ላይ ደግሞ አትሌቶቻችን ያሳዩን የቡድን ስሜት፣ ግድ የለም እኔ ደክሜ አንተ ቅደም ብለው ያሳዩት ነገር እጅግ በጣም የሚያስደስትና ኢትዮጵያውያን በዚህ መንፈስ ተነሳስተን መስራት ከቻል የማንወጣው አቀበት የማንወጣው ዳገት እንደሌለ ማሸነፍ እንደምንችል ያመላከተ ነው። በዚህ መንፈስ ወደፊት ማለት ብቻ ነው።
አሸንፈን ከፍ አለልን ከፍ አለልን።
ከአፍሪካ በማንኛውም ጊዜ ግንባር ቀደም ድል አብሳሪ እንደሆነች ኢትዮጵያ በማንኛውም መልኩ ይታወቃል። ከዚህ ቀደም በአድዋ ጥቁር እንደሚያሸንፍ ያበሰረች አገር ናት። አሁን ደግሞ ከዓለም ሁለተኛ በመሆን፣ ከአፍሪካ አንደኛ በመሆን በ18ኛው የአትሌቲክስ ሻምፒዮን ድል ከፍተኛ ድል በመገኘቱ የተሰማኝ ደስታ በጣም ከፍተኛ ነው። ኢትዮጵያ በዓለም ላይ የዚህን ያህል ሜዳሊያ ታመጣለች ተብሎ የሚጠበቅ አይደለም። ነገር ግን ጀግኖቻችን ዛሬም ነገም የበለጠ ድል እያደረጉ እንደሚሄድ ያሳዩበትና ከፍተኛ ደስታ ህዝቡም የተሰማው ስለሆነ ከፍተኛ ደስታ ተሰምቶኛል። ዛሬ የተገኘው ድል ከተባበሩ፣ አንድ ከሆኑ ኢትዮጵያዊነትን ከፍ ለማድረግ ከፍተኛ ትንቅንቅ ነበር። ይሄን ስናይ ኢትዮጵያውያን በአንድነት ለአንድ ዓላማ ከተነሱ ምንም የሚበግራቸው ነገር እንደሌለ ከዚህ እረዳለሁ።
እኛም ኮራን በእናንተ።
በጣም የተደሰትኩበት፣ በጣም ጥሩ ስሜት የተሰማኝ፣ የሆነ ድባቡንም የቀየረ የነበረ ጥሩ ውድድር ነበር። እኔ በተገኘው ድል የተሰማኝ ለምሳሌ አይተህ ከሆነ 5000 ላይ ለተሰንበትን አይተሃት ከሆነ፣ ጉዳፍን አይተህ ከሆነ፣ ዳዊትን አይተሃቸው ከሆነ የነበራቸው ህብረት፣ የነበራቸው ቅንጅት እንደ አገር ከተባበርን፣ አንድ ላይ ከተጣመርን ትልቅ ነገር ማምጣት እንደምንችል ያየንበት ነው እና በህብረት በመሆን፣ በመጠንከር፣ በመተባበር የተገኘ ውጤት ነው። በህብረት ከተሰራን፣ መደማመጥ ከቻልን አገር እንደ ሀገር መድረስ የፈለግንበት ራዕያችንን ለማሳካት መድረስ የፈለግንበት ደረጃ ለመድረስ እንደምንችል ነው የአትሌቶቹ ጽናታቸው፣ ህብረታቸው፣ አንድነታቸው ያሳየና ከነሱ ይህንን ነገር ለመማር ችለናል። ጥሩ ነገርም አሳይተውናል። አሁንም በድጋሚ ደስ ብሎኛል።